የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ጥር 30 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ መረጃ ሰዓት ፍጻሜያችን ድረስ የሀገር ቤት ስፖርታዊ መረጃዎቻችንን ቀዳሚ በማድረግ እንጀምራለን። የኢትዮጵያ ፕሪሚየር ሊግ እንመለከታለን። የኢትዮጵያ ፕሪሚየር ሊግ የ19ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም የሚከናወኑ ነው የሚሆነው። ዛሬ ቀን 9 ሰዓት ላይ አዳማ ከተማ ከሲዳማ ቡና ጋር በሚያደርጉ ጨዋታ ጅማሮን ያደርጋል የሊጉ ጨዋታዎች። እንዲሁም አመሻሽ ላይ ደግሞ ስሁል ሽረ እንደስላሴ እንደዚሁም ከወልዋሎ አዲግራት ዩኒቨርሲቲ ጋር የሚያደርጉት የትግራይ ደርቢ ጨዋታም እንደዚሁ ይጠበቃል ማለት ነው። በኢትዮጵያ ፕሪሚየር ሊግ የ19ኛ ሳምንት መርሃ ግብር ሁለት መርሃ ግብሮች እንደዚሁ ቀን 9 ሰዓትና አመሻሽ 12 ሰዓት ላይ የሚከናወኑ ነው የሚሆነው። በተለይ የአዳማ ከተማ እንግዲህ በተከታታይ ጨዋታዎች ላይ ሽንፈትን እያስተናገደ ነው የሚገኘው። ካለፉት ስድስት ጨዋታዎች ስንመለከት ለመጨረሻ ጊዜ ድል ያደረገው በ12ኛው ሳምንት መርሃ ግብር ላይ ወልዋሎ አዲግራት ዩኒቨርሲቲን 3-0 በሆነ ውጤት በረታበት ጨዋታ ነበረ። ከዛ በኋላ ያደረጋቸውን ጨዋታዎች በጠቅላላ ተሸንፏል። እንዲሁም ደግሞ በርከት ያሉ ጎሎችም እየተቆጠሩበት ነው የሚገኘው። በቅዱስ ጊዮርጊስ 2-1 ተሸንፏል። በአርባ ምንጭ ከተማ 2-0፣ በመቀሌ 70 እንደርታ 2-0፣ በኢትዮጵያ ንግድ ባንክ 2-0፣ እንዲሁም ደግሞ ባሳለፍነው ሳምንት በ18ኛ ሳምንት መርሃ ግብር ላይ 3-0 በሆነ ውጤት በኢትዮ ኤሌክትሪክ የተሸነፈበትን ውጤት ማስታወስ ይቻላል እና አዳማ ከተማ በደጋፊዎቹና በሜዳው ነው ጨዋታዎቹን እያደረገ የሚገኘው። ነገር ግን እነዚህን advantage ኦች እየተጠቀመ አይደለም እየተመለከት ነው የምንገኘው ማለት ነው እና 11 ግቦች ተቆጥረውበታል ባለፉት አራት ጨዋታዎች ላይ 2-0፣ 2-0፣ 2-0፣ 2-1 እና 3-0 በሆነ ውጤት ነው የተሸነፈው ማለት ነው። 11 ግቦችን አስተናግዷል። እስካሁን ድረስ ደግሞ በውድድር ዓመቱ 25 ግቦች የተቆጠሩበት ከፍተኛ ጎል ከመረቡ ያረፈበት ክለብ አዳማ ከተማ ሆኖ ተመዝግቧል ማለት ነው። አሁን እያደረገ ያለው ጉዞ እንግዲህ ወራጅ ቀጠናው ስፍራ ላይ እንዲቀመጥ አስችሎታል ማለት ነው። ዛሬ እንግዲህ የሚያደርገው ጨዋታ ደግሞ ይጠበቃል። ከዚህ የውጤት ቀውስ ውስጥ ለመውጣት ዛሬ ከሲዳማ ቡና ጋር የሚያደርጉ ጨዋታ ትልቅ ትኩረትን አግኝቷል። ሲዳማ ቡናም ተመሳሳይ አይነት ሂደት ላይ ነው የሚገኘው። በእርግጥ ሲዳማ ቡና ጨዋታዎቹን በአቻ ውጤት ነው የሚያጠናቅቃቸው አብዛኞቹን ማለት ነው። እሱም በተመሳሳይ ሲዳማ ቡና እንግዲህ ያለፈውን ሳምንት 1-0 በሆነ ውጤት ስሁል ሽረን ማሸነፉ እናስታውሳለን። ከዛ ባለፈ ግን የነበሩትን ጨዋታዎች በአጠቃላይ በአቻ ውጤት አጠናቋቸዋል። ሲዳማ ቡናም ለመጨረሻ ጊዜ ድል ያደረገው በ12ኛ ሳምንት መርሃ ግብር ላይ ነው። የ18ኛውን ሳምንት የመጨረሻውን ድሉን ሳናስገባ ማለት ነውና አርባ ምንጭ ከተማን 1-0 በሆነ ውጤት ያሸነፈበት ድል 12ኛው ሳምንት ላይ ተመዝግቦ ነበር። ከዛ በኋላ ግን ያደረጋቸውን ጨዋታዎች በአቻ ውጤት ነው ያጠናቀቃቸው ማለት ይቻላል። ከኢትዮጵያ ንግድ ባንክ 1 አቻ ነው የተጠናቀቀው። እንዲሁም መቀሌ 70 እንደርታ ጋር ያደረጉትን ጨዋታ 0-0 ነው የፈጸመው። ከወላይታ ዲቻ ጋርም ያደረገውን ጨዋታ 0-0 በሆነ አቻ ውጤት ማጠናቀቁ የሚታወስ ነው። በኢትዮ ኤሌክትሪክ 2-0 ሽንፈት ደረሰበት። ከዛ በኋላ እንግዲህ በአሳለፍነው ሳምንት በ18ኛው ሳምንት መርሃ ግብር ላይ ስሁል ሽረን 1-0 በሆነ ውጤት በማሸነፍ ወደ ድል መጥቷል ማለት ነው። እንግዲህ ይህንን ድል ለማስቀጠል ዛሬ ከባድ ጨዋታን የሚጠብቀው ከአዳማ ከተማ ጋር፣ አዳማ ከተማ ከውጤት ቀውሱ ለመውጣት ዛሬ የሚያደርገው ጨዋታ ይጠበቃል ማለት ነው። አመሻሽ 12 ሰዓት ላይ የሚደረገው ጨዋታ ደግሞ የትግራይ ደርቢ በወልዋሎ አዲግራት ዩኒቨርሲቲና በስሁል ሽረ መካከል ይደረጋል። ስሁል ሽረም ወራጅ ቀጠና ላይ ከሚገኙ ክለቦች መካከል አንደኛው ነው ማለት ይቻላል።
በኢትዮጵያ መድን 3-1፣ በመቻል 1-0፣ በቅዱስ ጊዮርጊስ 1-0 እንዲሁም በኢትዮጵያ ንግድ ባንክ ጋር ደግሞ ያደረገውን ጨዋታ 1 አቻ በሆነ ውጤት አጠናቋል። በሲዳማ ቡና ደግሞ ባሳለፍነው ሳምንት 1-0 በሆነ ውጤት ተሸንፏል። እንደዚሁ ስሁል ሽረን ስንመለከት በ11ኛው ሳምንት መርሃ ግብር ላይ ነው መቀሌ 70 እንደርታን 1-0 በሆነ ውጤት ካሸነፈ በኋላ እነዚህን ውጤቶች ያስመዘገበው ማለት ነውና በጣም ከባድ እንቅስቃሴ ሊታይበት እንደሚችል ይገመታል ማለት ነው። ወልዋሎም አዲግራት ዩኒቨርሲቲም እንደዚሁ በተመሳሳይ ከወራጅ ቀጠናው አፋፍ ለመውጣት ትግል እያደረጉ ይገኛሉ። ዛሬ ደግሞ በትግራይ ደርቢ እርስ በርስ ይገናኛሉ። አመሻሽ 12 ሰዓት ላይ ይህ ጨዋታ ይከናወናል ማለት ነው። እንግዲህ በአጠቃላይ የጎል ንጽጻሪዎችን ስንመለከት በኢትዮጵያ ፕሪሚየር ሊግ ላይ በሂደት አሁን ላይ ጎሎች ከመረብ እያረፉና የሊጉ በአጠቃላይ ተዝናኖቱ ትንሽ ከፍ እያለ መጥቷል ማለት ይቻላል። አጠቃላይ የጎል ንጽጽሩን ስንመለከት በ14ተኛው ሳምንት ላይ በሁሉም ጨዋታዎች 9 መርሃ ግብሮች ተደርገው 14 9 ግቦች ናቸው ከመረብ ያረፉት፣ በአንድ ጨዋታ አንድ ጎል በአማካኝ እንደማለት ነውና በ15ኛው ሳምንት መርሃ ግብር ላይ ደግሞ 10 ጎሎች ከመረብ አርፈዋል። በ16ኛው ሳምንት መርሃ ግብር ላይ 15 ግብ፣ ባሳለፍነው እንደዚሁ ደግሞ በ18ኛው ሳምንት መርሃ ግብር ላይ ደግሞ እንደዚሁ 16 ግቦች ነበረ ከመረብ ያረፉት ማለት ነው። በአጠቃላይ ይህንን ተመልክተናል። የ17ኛው ሳምንት መርሃ ግብር ላይ 19 ጎሎች እና ከፍ እያለ መጥቷል ማለት ይቻላል። አሁንም ደግሞ ዛሬ እንግዲህ ጅማሮን በሚያደርገው የ19ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ላይ ጎሎች ሊቆጠሩ እንደሚችሉ ይጠበቃል ማለት ነው። አሁን ላይ የደረጃ ሰንጠረዡን እየመራ የሚገኘው ኢትዮጵያ መድን ነው። ኢትዮጵያ መድን 32 ነጥቦች አሉት። እንግዲህ ከ11 ተከታታይ አልሸነፍ ባይነት ግስጋሴ በኋላ በኢትዮጵያ ንግድ ባንክ መሸነፉን እናስታውሳለን። በ18ኛ ሳምንት መርሃ ግብር ላይ በቀጣይ በጣም ወሳኝ ወሳኝ ጨዋታዎች ይጠብቁታል። ቅዱስ ጊዮርጊስ እንደዚሁ 29 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። መቻል፣ ሀዲያ ሆሳዕናና አርባ ምንጭ ከተማ ተከታዩን ደረጃ ይዘው እየተመለከትን እንገኛለን በኢትዮጵያ ፕሪሚየር ሊግ ማለት ነው። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን ካለን ሰዓት አንጻር። ክቡራትና ክቡራን ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናመራ ነው የሚሆነው። አብራችሁ ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎቻችንን ቀደም ሲል ወደ እናንተ አድርሰናል። አሁን ደግሞ ከዚህ በኋላ የባህር ማዶ ስፖርታዊ ጉዳዮችን ወደ እናንተ የምናደርስላችሁ የተለያዩ መረጃዎችን ይዘናል። የእንግሊዝ ኤፍኤ ካፕ የአራተኛ ዙር ጨዋታዎች በሳምንቱ መጨረሻ ቀናት ይከናወናሉ። ከዛሬ ምሽት ጀምረው ዛሬ ምሽት በኦልትራፎርድ ስቴዲየም ማንቸስተር ዩናይትድ ሌስተር ሲቲን በሚያስተናግድበት ተጠባቂ ጨዋታ እንደዚሁ ጅማሮን ያደርጋል። በነገና ከነገ በስቲያ ደግሞ ብራይተን ከቼልሲ እንዲሁም ማንቸስተር ሲቲ ከሻምፒዮንሺፑ ተሳታፊው ክለብ ጋር የሚያደርጉት ጨዋታ ይጠበቃል። እነዚህን የተመለከቱ መረጃዎች ይኖሩናል። በስፓኒሽ ላሊጋም እንደዚሁ በቀጣይ ሳምንት መርሃ ግብር ላይ ከዛሬ ምሽት ጀምሮ ነው የሚደረጉት። በተመሳሳይ የላሊጋው ጨዋታዎች እሁድ ምሽት የሚደረገው ጨዋታ በጣም ይጠበቃል። በሪያል ማድሪድ እና በአትሌቲኮ ማድሪድ መካከል የሚደረግ ጨዋታ ላይ ይህ በበርናቦ የሚደረገው ጨዋታ እንግዲህ የሊጉን አንደኛና ሁለተኛ ደረጃ ላይ የሚገኙ የአንድ ከተማ ባላንጣዎችን የሚያፋልመው ጨዋታ ትልቅ ትኩረትን አግኝቷል። ይህን እንመለከታለን። የጣሊያን ሴሪያ ጨዋታዎች አሉ። እነዚህን እንመለከታለን ማለት ነው። ግን ትላንት ከተደረጉ ጨዋታ ውጤቶች እንነሳና ትላንትና በጣሊያን ሴሪያ 14ተኛ ሳምንት መርሃ ግብር ላይ መከናወን የነበረበት ተስተካካይ ጨዋታ እንደዚሁ ተከናውኗል። ትላንት በስታዲዮ አርቴሚዮ ፍራንቺ በተደረገው ጨዋታ ፊዮሬንቲናን ከኢንተር ሚላን ያገናኘው ፍልሚያ በፊዮሬንቲና 3-0 አሸናፊነት ተጠናቋል። ያልተጠበቀ ውጤት ነው ማለት ይቻላል። ኢንተር ሚላን እንግዲህ የአምናው የስኩዴቶ ባለክብር እንደነበረ እናስታውሳለን። ዘንድሮም ጥሩ ግስጋሴ እያደረገ ይገኛል የአሰልጣኝ ሲሞኔ ኢንዛጊ ቡድን ማለት ነው። ነገር ግን ያለፉትን ሁለት ጨዋታዎች የትላንት ምሽቱን ጨምሮ ደግሞ ማሸነፍ አልቻለም። ሊቼን 4-0 በሆነ ውጤት ካሸነፈ በኋላ እንግዲህ በሚላን ደርቢ ደግሞ ኤሲ ሚላንን እዛው በጋራ በሚጠቀሙበት ሳንሲሮ ስቴዲየም ላይ ጨዋታቸውን አድርገው 1 አቻ በሆነ ውጤት ማጠናቀቃቸውን እናስታውሳለን። ራኔሪ 50ኛው ደቂቃ ላይ ጎል አስቆጥሯል። እንደዚሁም የ24 ዓመቱ ጣሊያናዊ የፊት መስመር አጥቂ ሞይስ ኪን 68ኛውና 89ኛው ደቂቃ ላይ ፊዮሬንቲናን አሸናፊ ያደረጉ ሁለት ጎሎችን በተጨማሪነት ከመረብ አሳርፏል ማለት ነውና ፊዮሬንቲናም ባሳለፍነው ሳምንት እንግዲህ ቦሎኛን 2-0 በሆነ ውጤት አሸንፎ ነበረ። ከዛ በኋላ እንግዲህ በአጠቃላይ ጨዋታዎችን እያሸነፈ እየመጣ ይገኛል። በጣም ጠንካራ እንቅስቃሴ እያደረገ ነው የሚገኘው። አሁን ላይ ነጥቡን ወደ 32 ከፍ፣ ይቅርታ፣ ወደ 42 ከፍ ማድረግ ችሏል። ደረጃውንም ማሻሻል የቻለበትን አጋጣሚ ተመልክተናል። ፊዮሬንቲና እንግዲህ 3-0 በሆነ ውጤት አሸንፏል። ኢንተር ሚላን ትላንትና ድል አድርጎ ቢሆን ደረጃውን ማሻሻል የሚችልበት እንደዚሁም ደግሞ መሪ ስፍራ ላይ መቀመጥ የሚችልበትን አጋጣሚ መፍጠር ይችል ነበር። ናፖሊ 54 ነጥቦች ስላሉት የትላንቱን ጨዋታ ኢንተር ሚላኖች አሸንፎ ቢሆን ነጥባቸው 54 ይደርስ ነበርና የመሪነቱን መንበር በጎል ክፍያ ስለሚሻሉ አንደኛ ደረጃ ላይ መቀመጥ የሚችሉበትን አጋጣሚ አልተጠቀሙበትም ማለት ነው። 3-0 በሆነ ውጤት ተጠናቋል። እነዚህ ሁለት ክለቦች ሰኞ ምሽት ይገናኛሉ ዳግም ከ2 ቀናቶች በኋላ በሴሪያው በሁለተኛው ዙር ጨዋታ ማለት ነው። በሳንሲሮ በሚደረገው ጨዋታ ላይ ደግሞ ኢንተር ሚላን እንግዲህ ከፊዮሬንቲና የሚያደርጉት ጨዋታ ደግሞ የመልሱ ጨዋታ በምን አይነት ውጤት ሊጠናቀቅ ይችላል ይጠበቃል ማለት ነው። ሊበቀሏቸውም ይችላሉ ተብሎ ይገመታል ማለት ነው። ሌላ እንግዲህ ከትላንት ከተደረጉ ጨዋታዎች መካከል የኮፓ ዴላሬ፣ የስፔን ኮፓ ዴላሬ ጨዋታዎችም የ quarter final ናቸው። ወደ ግማሽ ፍጻሜ ለማለፍ የተደረጉ ጨዋታዎች አሉ። ባርሴሎና ከሜዳው ውጪ ወደ ቫሌንሺያ ተጉዞ ቫሌንሺያን ባስተናገደበት ጨዋታ እንደዚሁ 5-0 በሆነ ውጤት ድል ማድረግ ችሏል። ፌራን ቶሬስ ሃትሪክ ሰርቷል። በመጀመሪያው ግማሽ 45 ይህ ስፔናዊ ተጫዋች በጣም ድንቅ እንቅስቃሴ ማድረግ ችሏል። በትላንቱ ጨዋታ ላይ ሶስተኛው፣ 17ኛውና 30ኛው ደቂቃ ላይ ሶስት ግቦችን ከመረብ ማሳረፍ ችሏል። ሌሎቹን ሁለቱን ግቦች የባርሰሎናን አሸናፊ ያደረጉ ተጨማሪ ጎሎችን ደግሞ ሎፔዝ 23ኛው ደቂቃ ላይ፣ እንደዚሁ ላሚን ያማል ደግሞ 59ኛው ደቂቃ ላይ ማለት ነው። እንግዲህ ብሉግራናዎቹ በዚህ እንቅስቃሴ ላይ አራት ግቦችን ያስቆጠሩት ከረፍት በፊት በነበረው እንቅስቃሴ ነው ማለት ይቻላል። በአጠቃላይ በጨዋታውም እንቅስቃሴ እጅግ በጣም ልዩ ነበሩ። 17 ኳሶችን shoot አድርጓል ወደ ጎል። እንደዚሁም on target የሆኑላቸው ኳሶች ደግሞ ዘጠኝ ናቸው። ባለሜዳው ክለብ በተቃራኒው ቫሌንሺያ በጣም ደካማ እንቅስቃሴ በማድረግ አንድ ኳስ ብቻ ነበር on target መሞከር የቻለው፣ እሱም ወደ ጎል መቀየር ያልተቻለ ኳስ ነበረ። 77% የኳስ ቁጥጥር ነበራቸው ባርሴሎናዎች፣ 23% ደግሞ ባለሜዳው ክለብ ባርሴሎና ነበር። በአጠቃላይ ባርሴሎናዎች እንግዲህ ወደ ቀጣዩ ዙር ማለፍ የቻሉበትን አጋጣሚ መጻፍ ችለዋል ማለት ነው። ትላንትና 5-0 በሆነ ውጤት ቫሌንሺያን በማሸነፍ ማለት ነው። ሪያል ሶሴዳድ እንደዚሁ ከኦሳሱናን ባስተናገደበት ጨዋታ ሪያል ሶሴዳድ 2-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። ባሬንቺያ 21ኛው ደቂቃ ላይ፣ እንደዚሁ ሜንዴዝ ደግሞ 31ኛው ደቂቃ ላይ ለሪያል ሶሴዳዶች የአሸናፊነቱን ሁለት ግቦች ከመረብ ማሳረፍ የቻሉ ተጫዋቾች ናቸው ማለት ነው እና ትላንትና ይህንን ተመልክተናል በኮፓ ዴላሬ ጨዋታዎች ማለት ነው። ዛሬ ሌላው በሊግ ካፕ፣ የእንግሊዝ ሊግ ካፕም የግማሽ ፍጻሜ አንደኛው ጨዋታ ተከናውኖ ነበረ። ከትላንትና በስቲያ እንደተመለከትነው ኒውካስል ዩናይትድ ከአርሰናል ያደረጉ ጨዋታ በኒውካስል ዩናይትድ በድምር ውጤት 4-0 በሆነ ውጤት በማሸነፍ ኒውካስል ዩናይትድ ወደ ፍጻሜው ማለፉን ማረጋገጡን እናስታውሳለን። ትላንት ደግሞ ሌላኛው የግማሽ ፍጻሜ ጨዋታ ተደርጎ ነበር በአንፊልድ ሮድ። ሊቨርፑል በሜዳው እንግዲህ ቶተንሃም ሆትስፐርስን አስተናግዶ 4-0 በሆነ ውጤት በሽንፈት ሸኝቶታል። የመጀመሪያው ጨዋታ በቶተንሃም ሆትስፐርስ 1-0 በሆነ ውጤት አሸናፊነት መጠናቀቁን ተከትሎ ከባድ ፉክክር ሊታይበት እንደሚችል አስቀድሞ ትላንትና ተገምቶ ነበር። ነገር ግን ይህን አልተመለከትንም። ቶተንሃም ሆትስፐርስ በመጀመሪያው ዙር ላይ በመጀመሪያው ጨዋታ ላይ ያስቆጠረውን አንድ ጎል ማስጠበቅ አልቻለም። በእጥፉ ነው እንግዲህ ጎል የተቆጠረበት ማለት ነው። ፍጹም ብልጫ ነበራቸው ቀያይ ሰይጣናቱ፣ ቀያዮቹ ማለት ነው። ሊቨርፑሎች እጅግ በጣም ማራኪ እንቅስቃሴ ማድረግ ችሏል በዚህ ጨዋታ ላይ። አጠቃላይ የኳስ ቁጥጥሩን ራሱ ስንመለከት 65% ነበራቸው ሊቨርፑሎች፣ 35% ደግሞ እንግዳው ክለብ ቶተንሃም ሆትስፐርስ ነበረው።
ወደ ጎል shoot ያደረጓቸውን ኳሶች ስንመለከት ደግሞ 26 ሙከራዎችን አድርጓል ሊቨርፑሎች። ቶተንሃም ሆትስፐርስ አምስት ሙከራ ነው ያደረገው። On target ኡን ስንመለከት ደግሞ 10 on target ኳሶችን ወደ ጎል መሞከር የቻሉበትን አጋጣሚ ተመልክተናል ማለት ነው። በተቃራኒው ግን ቶተንሃም ሆትስፐርስ አንድም ኢላማውን የጠበቀ ኳስ እንግዲህ መሞከር አልቻሉም ማለት ነው። በጨዋታው እንቅስቃሴ ላይ የማዕዘን ምቶችንም ብልጫ ነበራቸው። 14 የማዕዘን ምቶችን መጥቷል ቀዮቹ ሊቨርፑሎች ማለት ነው። በተቃራኒው ደግሞ ቶተንሃም ሆትስፐርስ አራት የማዕዘን ምት ነው ያገኘውና ሙሉ ለሙሉ stats ኡን ስንመለከት ሊቨርፑል በምሽቱ የጨዋታ እንቅስቃሴ ላይ አስገራሚ ጉዞን ማድረግ የቻሉበት ነው። ወደ ፍጻሜው ማለፍ የቻሉበትንም አጋጣሚ መጻፍ ችለዋል ማለት ነው። ኮዲ ጋክፖ 34ኛው ደቂቃ፣ ሞሐመድ ሳላህ በፍጹም ቅጣት ምት 51ኛው ደቂቃ ላይ፣ ዶሚኒክ ሶቦስላይ እንደዚሁ 75ኛው ደቂቃ ላይ፣ ቨርጂል ቫንዳይክ ደግሞ 80ኛው ደቂቃ ላይ ሊቨርፑልን አሸናፊ ያደረጉ አራት ግቦችን ከመረብ ማሳረፍ ችለዋል ማለት ነው። በፍጻሜው ጨዋታ እንግዲህ ኒውካስል ዩናይትድ ከሊቨርፑል ጋር ይገናኛሉ። በዌምብሌ ስቴዲየም መጋቢት 7 ይደረጋል። ይህ የፍጻሜ ጨዋታ ማን ያነሰዋል የሚለው ነገር ይጠበቃል። ሊቨርፑል የአሳለፍነው ዓመት የዚህ የውድድር መድረክ ሻምፒዮና እንደነበረ ማስታወስ እንችላለን። ኒውካስል ዩናይትድ ደግሞ ከ70 ዓመት በኋላ በትልቅ ደረጃ የዋንጫ ክብርን ለማሳካት እንግዲህ አልመው ይጓዛሉ ማለት ነው። ወደ ዌምብሌ ስቴዲየም የሚደረገው ጨዋታ ከወዲሁ ትልቅ ትኩረትን ስቧል። አሰልጣኝ አርኔ ስሎት የመጀመሪያ የፍጻሜ ጨዋታ ላይ ክለባቸውን ማብቃት ችለዋል። በመጀመሪያው ዓመት ክለቡን በተረከቡበት ዓመት ማለት ነው። አምና እንግዲህ ኤርገን ክሎፕ ብቸኛው ዋንጫቸው ነበረ በውድድር ዓመቱ ያሳኩት ማለት ነው እና ከዛ በፊት ግን ትልልቅ ዋንጫ ክብሮችን ማሳካታቸውን እናስታውሳለን። የቻምፒየንስ ሊግ፣ የፕሪሚየር ሊጉን፣ ሌሎችም የዋንጫ ክብሮችን ማሳካታቸውን እናስታውሳለን። የሽኝታቸው ግን የተጠናቀቀው በሊግ ካፑ የውድድር መድረክ እንደዚሁ ሻምፒዮና በመሆን ነበረ። ይህንን legacy ያስቀጥሉታል ወይ አርኔ ስሎት የሚለው ነገር መጋቢት 7 በዌምብሌ ስቴዲየም ከኒውካስል ዩናይትድ ጋር በሚያደርጉት ጨዋታ ይጠበቃል ማለት ነው። በሳምንቱ መጨረሻ ቀናት በሚደረጉ ጨዋታዎችን እንመልከት። የእንግሊዝ ኤፍኤ ካፕ የአራተኛ ዙር ጨዋታዎች እንደዚሁ ከዛሬ ምሽት ጀምረው ይደረጋሉ። ዛሬ ማንቸስተር ዩናይትድ በሜዳ ኦልድትራፎርድ ስቴዲየም ሌስተር ሲቲን ያስተናግዳል። ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ወደ አምስተኛ ዙር ለማለፍ የሚደረግ ከባድ ፍልሚያ ነው ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ በሊጉ እንግዲህ ሽንፈት አስተናግዷል። በክሪስታል ፓላስ መሸነፋቸውን እናስታውሳለን። በተቃራኒው ግን በኢሮፓ ሊግ ደግሞ በጣም ገናናውን ማንቸስተር ዩናይትድ እየተመለከትን እንገኛለን። ያለመሸነፍ ጉዟቸውን እያስቀጠሉ ይገኛሉ። ወደ ጥሎ ማለፍ 16ቱ መቀላቀላቸውን እናስታውሳለን። ዛሬ ደግሞ በኤፍኤ ካፑ ከሽንፈት መልስ በሊጉ በፓላስ 2-0 በሆነ ውጤት ከተሸነፉ በኋላ ይህንን ጨዋታ በዛው በኦልድትራፎርድ ስቴዲየም ያከናውናሉ ማለት ነው። ሌስተር ሲቲ እንግዲህ በአሰልጣኝ ሩድ ቫን ኒስተልሮይ ነው የሚመራው። ቀደም ሲል ይህ ተጫዋች በተጫዋችነት እናውቀዋለን። በጣም የማንቸስተር ዩናይትድ legend ከሚባሉ ተጫዋቾች መካከል አንደኛው ይህ ሆላንዳዊ የፊት መስመር አጥቂ ነው። በአሰልጣኝ ኤሪክ ቴንሃግ ስር ምክትል አሰልጣኝ ሆኖ ሲያሰለጥን ነበር። ከዛ በኋላ ደግሞ የእሳቸውን ስንብት ተከትሎ ቡድኑን በጊዜያዊነት እየመራ ተመልክተነዋል። ያደረጋቸውን ጨዋታዎች ያለመሸነፍ አጠናቋል። ይህም እንግዲህ ጨዋታዎችን ማሸነፉና በዩናይትድ ቤት በስተመጨረሻ ያገኛቸውን እድሎች መጠቀሙ ደግሞ በሌስተር እግር ኳስ ክለብ አመራሮች ዘንድ በዋና አሰልጣኝነት ለመቅጠር እንዳሳጨው እናስታውሳለን። አሁን ግን በሌስተር ሲቲ ያን ያህል ጠንካራ ጉዞ እያደረገ ነው ለማለት ያስቸግራል። ጨዋታዎችን እየተሸነፈ ነው የሚገኘው። እንግዲህ ሁለቱ የቀድሞ ክለቡን ነው በተቃራኒ ሆኖ የሚገጥመው ማለት ነው፣ ማንቸስተር ዩናይትድን ሩድ ቫን ኒስተልሮይን በዚህ ጨዋታ ላይ ማለት ነው። ምሽት 5 ሰዓት ላይ ይደረጋል። ከነገ በስቲያ ቅዳሜ የሚደረጉ ጨዋታዎች አሉ። እንደዚሁ ሌይተን ኦሪየንት በሜዳው ማንቸስተር ሲቲን ያስተናግዳል። ቀን 9 ሰዓት ከ15 ላይ በዕለተ ቅዳሜ የሚደረግ ጨዋታ ነው። አመሻሽ 12 ሰዓት ላይ በኩል ተመሳሳይ ጊዜ የሚደረጉ ጨዋታዎችን ጠቁማችሁ ኮቨንተሪ ሲቲ ከኢፕስዊች ታውን፣ ኤቨርተን ከበርንማውዝ 12 ሰዓት ላይ፣ ዊጋን አትሌቲክ እንደዚሁ ከፉልሃም ጋር፣ በርሚንግሃም ከኒውካስል ዩናይትድ የሚያደርጉት ጨዋታ ይጠበቃል። በዕለተ እሁድ ብራይተን ከቼልሲ እንዲሁም ደግሞ ፕሌይሙዝ ከሊቨርፑል የሚያደርጉት ጨዋታ ይጠበቃል። ሌላኛው ግን ትልቅ ትኩረትን የሳበው ምሽት 2 ሰዓት ከ35 የሚደረገው ጨዋታ በአስተን ቪላና በቶተንሃም ሆትስፐርስ ቪላ ፓርክ ስቴዲየም ላይ የሚደረገው የእንግሊዝ ኤፍኤ ካፕ የአንጋፋው የውድድር መድረክ የአራተኛ ዙር ተጠባቂ ጨዋታዎች ይህንን ነው የሚመስሉት ማለት ነው። የዚህ መድረክ አሸናፊ አርሰናል ነው። ከወዲሁ በማንቸስተር ዩናይትድ በመለያ ምት ተሸንፎ በሶስተኛው ዙር መሰናበቱን እናስታውሳለን። አሁን ወደ ዱባይ አቅንቷል። ሽርሽር ላይ እረፍት ላይ ነው የሚገኙት።
የአርሰናሎች ማለት ነውና የዚህ መድረክ ግን ከፍተኛውን የዋንጫ ክብር ማሳካት የቻሉት እነሱ ናቸው። ማንቸስተር ዩናይትድ ደግሞ በ13 የዋንጫ ክብሮች እንደዚሁ እየተከተለ ነው የሚገኘው ማለት ነው። ዘንድሮ ካሳካ ከአርሰናል እኩል የሚሆንበትን የዋንጫ ክብር ማጻፍ ይችላል ማለት ነው። እዚህ ላይ ተስፋ አድርጓል ማንቸስተር ዩናይትዶች። ምክንያቱም ባለፈው ዓመት እንደምናስታውሰው በሊጉ በጣም ዝቅተኛውን ውጤት ነበር ደረጃ ይዞ ያጠናቀቀው ማለት ነው። በአቋራጭ ግን በኤፍኤ ካፕ የውድድር መድረክ ሻምፒዮና መሆኑን ተከትሎ ነበር የኤሮፓ ሊግ የውድድር መድረክ ተሳትፎ ነው ያገኘው ማለት ነው። እና ዘንድሮም ይህንን አጋጣሚ ለመጠቀም ጥረት ያደርጋሉ። ከዛ ባሻገርም ከተሳካላቸው፣ እንደነሱ እቅድ ከሆነ፣ ምናልባት በኤሮፓ ሊጉም እየተሳተፉ ከሆነ፣ የዛን መድረክ የዋንጫ ክብር ደግሞ የሚያሳኩም ከሆነ በአውሮፓ ቻምፒየንስ ሊግ የውድድር መድረክ በ2025/26 የውድድር ዘመን ላይ መሳተፍ የሚችሉበት አጋጣሚ ሊፈጠርላቸው ይችላል ማለት ነው። እና አንደኛው ወደ አውሮፓ የውድድር መድረክ የሚያቀኑበት የኤፍኤ ካፕ የውድድር መድረክ ዛሬ ምሽት ጠንካራውን ጉዞ ይጀምራሉ ተብሎ ይጠበቃል ማለት ነው። የጣሊያን ሴሪያ ጨዋታዎች እንመልከት። የ24ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው ይደረጋሉ። አዲስ አዳጊው ክለብ ኮሞ ከዩቬንቱስ ጋር ምሽት 4 ሰዓት ከ45 በሚያደርጉት የጣሊያን ሴሪያ የ24ኛ ሳምንት መርሃ ግብር መጋረጃው ይገለጻል። ነገ እንደዚሁ የሚደረጉ ጨዋታዎች አሉ። ቀን 11 ሰዓት ላይ ቬሮና ከአታላንታ፣ ኢምፖሊ እንደዚሁ ከኤሲ ሚላን፣ ቶሪኖ ከጄኖዋ ምሽት 4 ሰዓት ከ45 ላይ ይደረጋል። በዕለተ እሁድ እንደዚሁ የሚደረጉ ጨዋታዎች አሉ። ቬኔዚያ ከሮማ ቀን 8 ሰዓት ከ30 ላይ ይደረጋል። ላዚዮ ከሞንዛ ደግሞ እንደዚሁ 11 ሰዓት ላይ የሚደረግ ጨዋታ ነው። ካግላሪ ከፓርማ፣ ሌቼ ከቦሎኛ ምሽት 2 ሰዓት ላይ፣ የሊጉ መሪ ክለብ ናፖሊ ደግሞ እንደዚሁ በሜዳው ዲያጎ አርማንዶ ማራዶና ስቴዲየም ዩዲኒዜን ምሽት 4 ሰዓት ከ45 ላይ የሚያስተናግድ ነው የሚሆነው። ከቀናት በፊት ወይም ደግሞ ትላንት ምሽት በፊዮሬንቲና አሸናፊነት የተጠናቀቀው የኢንተር ሚላን እና የፊዮሬንቲና ግንኙነት ከ2 ቀናቶች በኋላ ደግሞ ሰኞ ምሽት ሳንሲሮ ላይ የሚደገም ነው የሚሆነው ማለት ነው። ኢንተር ሚላን በዚህ ጨዋታ ላይ ምናልባት ይበቀላቸዋል ተብሎ ይጠበቃል። ናፖሊ በ54 ነጥብ በአንደኝነት ይመራል። በ51 ነጥብ ያለው ደግሞ ኢንተር ሚላን ሁለተኛ ደረጃ ላይ ተቀምጧል። አታላንታ በ47 ነጥቦች ሶስተኛ ደረጃ ላይ ነው የሚገኘው። ፊዮሬንቲና እና ላዚዮ ደግሞ ተከታዩን ደረጃ ይዘውታል በጣሊያን ሴሪያ ማለት ነው። ይህንን ተመልክተናል። ወደ ስፓኒሽ ላሊጋ ጨዋታዎች እንለፍ። በስፔን ላሊጋ ጨዋታዎች ዛሬ ምሽት ራዮ ቫልካኖ ከሪያል ቫላዶሊድ የሚያደርጉት ጨዋታ ምሽት 5 ሰዓት ላይ ይደረጋል። የላሊጋው መርሃ ግብር ጨዋታ በዚህ ጨዋታ ነው ጅማሮን የሚያደርገው። ነገና ከነገ በስቲያ የሚደረጉ ጨዋታዎች አሉ። ሴልታ ቪጎ ከሪያል ቤቲስ፣ አትሌቲክ ቢልባኦ ከጂሮና፣ ሪያል ማድሪድ ከአትሌቲኮ ማድሪድ ምሽት 5 ሰዓት ላይ በዕለተ ቅዳሜ ምሽት የሚደረግ ተጠባቂ ጨዋታ ነው። ሁለቱን የላሊጋውን መሪ ክለቦች እንደዚሁ የሚያፋልም ነው የሚሆነው። ሁለቱ ክለቦች መካከል ያለው የነጥብ ልዩነት አንድ ብቻ ነው። ሪያል ማድሪድ እንግዲህ በሳምንቱ መጨረሻ ቀናት በኢስፓኞል መሸነፉ እናስታውሳለን። እንደዚሁ ደግሞ አትሌቲኮ ማድሪድ ደግሞ አላቬስን ማሸነፉ እናስታውሳለንና በጣም ጠንካራ እንቅስቃሴ ሲያደርጉ ነበር። አሁን እንግዲህ በመሀላቸው ያለውን የነጥብ ልዩነት ለማጥበብ በተለይ የአሰልጣኝ ዲያጎ ሲሞኒ ቡድን አትሌቲኮ ማድሪድ ከፍተኛ ጥረት ያደርጋል ተብሎ ነው የሚጠበቀው። እንደዚሁ ካርሎ አንቸሎቲም መሪነታቸውን አጠናክረው ለመቀጠል በዚህ ጨዋታ ላይ ከፍተኛ ፉክክር ልንመለከት እንደምንችል ይገመታል። በማድሪድ ደርቢ ማለት ነው። የደረጃ ሰንጠረዡን 49 ነጥቦች ያሉት ሪያል ማድሪድ ነው በአንደኝነት እየመራ የሚገኘው። አትሌቲኮ ማድሪድ በሁለተኝነት ይከተላል። ባርሴሎና 45 አለው፣ ሶስተኛ ደረጃ ላይ ተቀምጧል። አትሌቲክ ቢልባኦ ደግሞ አራተኛ ደረጃ ላይ ተቀምጦ እየተመለከትን እንገኛለን። የጨዋታ ጥቆማዎቻችን ይህንን ነው የሚመስሉት። እንግዲህ አጫጭር ስፖርታዊ መረጃዎችን ስንመለከት ደግሞ ማርሴሎ እናገኛለን። ይህ ብራዚላዊ international በ36 ዓመቱ የእግር ኳስ ሕይወት በቃኝ ብሎ ጫማውን ስለመስቀሉ ዘገባዎች እየጠቆሙ ነው የሚገኙት። በይፋ ይህንን ገልጿል። እንግዲህ በ2007 ነበረ የብራዚሉን ክለብ ፍሉሜንሴን ለቆ፣ አሳዳጊውን ክለብ ለቆ ወደ ሳንቲያጎ በርናቦ በማምራት ታላቁን የዓለማችንን ክለብ ሪያል ማድሪድን ተቀላቅሎ የነበረው ማለት ነው። በ18 ዓመቱ እጅግ በጣም አስደናቂ እንቅስቃሴ ማድረግ ችሏል። ትልልቅ የዋንጫ ክብሮችን ማሳካት ችሏል። በሪያል ማድሪድ ቤት 15 ዓመታትን ቆይታ አድርጓል። ለክለቡ ታማኝ በመሆን ማለት ነው። ሌሎችም የዓለማችን ታላላቅ ክለቦች የዚህን ተጫዋች ግልጋሎት በተለያየ ጊዜ እንደነ ፒኤስጂን የመሳሰሉ ክለቦች ይፈልጉ ነበር። ነገር ግን ማስፈረም አልቻሉም። ተጫዋቹም ለነጩ ማሊያ ታማኝ ሆኖ ትልልቅ ክብሮችን ከክለቡ ጋር ከፍ ሲያደርግ እንደነበረ እናስታውሳለን ማለት ነው። በጣም ፈጣን ተጫዋች የግራ fullback ነውና የሚያደርገው እንቅስቃሴ በዓለም ላይ የእሱን የጨዋታ ዘይቤ እንዲከተሉ በርካቶችን አስገድዷል ማለት ነውና አሁን 36 ዓመቱ ላይ ነው የሚገኘው።
በ21 ወይም በ2022 የውድድር ዘመን ወደ ግሪኩ ክለብ አቅንቶ ነበር፣ ወደ ኦሎምፒያኮስ ማለት ነው። እዛ በነበረው እንቅስቃሴ ላይ እንግዲህ የ2 ዓመት የውል ኮንትራት ፈርሞ የነበረ ቢሆንም ቆይታው የነበረው ለ6 ወራት ወይም ደግሞ ለግማሽ የውድድር ዓመት ነበረ ማለት ይቻላል። በስምምነት ውሉን አፍርሶ እንደገና ተመልሶ ደግሞ ወደ አሳዳጊው ክለብ ፍሉሚኔንሴ፣ ወደ ብራዚሉ ክለብ ተመልሶ ጨዋታዎችን አድርጓል። ብዙ ጊዜ እየተመለከትን እንገኛለን። አሁን ኔይማር ጁኒየር አልሂላልን ለቆ በቀጥታ ወደ ሳንቶስ በማምራት በታዳጊነት ያሳደገውን ክለቡን፣ የሀገሩን ክለብ ሳንቶስን መቀላቀሉን እናስታውሳለን፣ ከቀናት በፊት ማለት ነው። እንግዲህ ማርሴሎም ይሄንን አድርጎ ነበረ። በስተመጨረሻ እንግዲህ ጫማውን ስለመስቀሉ እየተገለጸ ነው የሚገኘው ማለት ነው። አምስት የአውሮፓ ቻምፒየንስ ሊግ የውድድር መድረክ፣ ስድስት የላሊጋን፣ ሌሎች የዓለም ክለብ ሻምፒዮና፣ የዓለም ክለብ እንደዚሁ የዋንጫ ክብሮችን ማሳካት ችሏል። የኮፓ ዴላሬን በተመሳሳይ እንደዚሁ ብዙ ክብሮችን ማሳካት የቻለ ድንቅ ተጫዋች ነው ማለት ነው እና ማርሴሎ በስተመጨረሻም በ36 ዓመቱ ጫማውን ስለመስቀሉና እግር ኳስ በቃኝ ስለማለቱ ዘገባዎች አሳይተዋል ማለት ነው በይፋ። ክቡራትና ክቡራን ተመልካቾቻችን፣ ስለተከታተላችሁን በጣም እናመሰግናለን። አብራችሁን ስለነበራችሁ። የዕለተ አርብ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎች ወደ እናንተ የደረሱበት መሰናዷችን በዚህ ተጠናቋል። አዘጋጁ ገዛኸኝ ዱላ ነበርኩኝ። እንዲሁም የካሜራ ባለሙያችን ደግሞ ኦብሳ ሱራ ነበረ። መልካም ጊዜ ይሆንላችሁ።